የኢትዮጵያ ታምርት ንቅናቄ የኢንዱስትሪ አቅሞችን ወደ ስራ በማስገባት ረገድ ተጨባጭ ለውጥ ማስመዝገቡን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ታምርት ኤክስፖን አስጀምረዋል። በንቅናቄው አማካኝነት ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ የሚያወጡ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት መቻሉንም ገልጸዋል። በሚሊኒየም አዳራሽ የተከፈተው ይህ ኤክስፖ ዛሬን ጨምሮ ለ5 ቀናት የሚቆይ ሲሆን 210 አምራች ኩባንያዎች ምርቶቻቸውን አቅርበዋል። ጠቅላይ ሚኒስትሩ በዚሁ ጊዜ ኢትዮጵያ ለኢንዱስትሪ ምቹ የሆነ እምቅ አቅም እንዳላት ተናግረዋል። ለኢንዱስትሪ ዋነኛ ግብዓት ከሆኑት መካከል ግብርና ዋነኛው መሆኑን አንስተው ከዚህ አኳያ መንግስት የግብርና ምርታማነትን ማሳደግ የቻሉ ሰፋፊ ስራዎችን አከናውኗል ነው ያሉት። በስንዴ፣ ቡና፣ ሩዝና ሻይ ምርቶች ላይ የተከናወኑ ስራዎችን ለአብነት አንስተዋል። በተጨማሪም በኢነርጂና በሰው ኃይል ያሉ አቅሞችም ለኢንዱስትሪ ምርታማነት ወሳኝ ሚና እንዳላቸው ተናግረዋል። ከዚህ አኳያ የኢትዮጵያ ታምርት ንቅናቄ እነዚህ አቅሞችን ወደ ስራ በማስገባት ረገድ ለውጥ እያስመዘገበ መሆኑን ተናግረዋል።
ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP አንድ ሶስተኛ ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ሁለተኛው critical ነገር energy ነው። ሶስተኛው የሰው ኃይል ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። አራተኛው በጣም important ነገር ደግሞ ለኢንዱስትሪ ገበያ ነው። ገበያ ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። አምስት ስድስት አፍሪካ ሀገር ተደምሮ የኢትዮጵያን ገበያ አያክሉም። ይህንን ገበያ በትክክል መጠቀም ያስፈልጋል።
ለአብነትም ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ ገቢ ምርቶችን በሀገር ውስጥ መተካት ተችሏል። በቀጣይም በግብርና ምርታማነት ላይ የተመዘገበውን ስኬት መሸከም የሚችል የኢንዱስትሪ ልማት መገንባት ይገባል ነው ያሉት። የሀገር ውስጥ ምርትን የመጠቀም ባህልን ማዳበር እንደሚገባም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
ኢንዱስትሪውን በሚመለከት የ manufacturing ብቻ ለማተኮር ለምሳሌ ልብስ 120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። እና በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። Industrial ፓርኮች ለሀገሬው ሰው ክፍት መሆን አለባቸው። ለሀገሬው ሰው በራቸው ዝግ ሆኖ ሌሎች ብቻ የሚሆኑ ከሆነ የምናስበውን ነገር አያሳካም። ነገር ግን የ foreign direct investment ስለሚያስፈልገን የውጭ ሰዎች ኢትዮጵያን መርጠው፣ ኢትዮጵያን ፈቅደው ኢትዮጵያ ውስጥ ኢንዱስትሪ እንሰራለን ካሉ እነሱ የውጭ አይደሉም፣ ኢትዮጵያውያን ናቸው ማለት ነው። ለኛ የምንሰጠውን፣ ለኛ ሰው የምንሰጠውን ድጋፍ ያክል ከውጭ ለመጣው ሰው ድጋፍና ክልከላ ያስፈልጋል።
የኢትዮጵያ ታምርት ንቅናቄው ሚያዝያ 2014 ዓ.ም የተጀመረ ሲሆን እስከ 2024 ዓ.ም ተግባራዊ ይደረጋል።